ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የግብፅን የተሳሳተ ዲፕሎማሲ አክሽፈናል ሲል የኢፌዴሪ ውጭ ጉዳይ ሚኒስትር አስታወቀም። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወራት ማሳጠሯን አስታወቀች። ዶናልድ ትራምፕ ፑቲንን ከተሳደቡ በኋላ ዩክሬን በጦርነቱ ታሪክ ከፍተኛው የአየር ድብደባ ተፈጸመባት። ክቡራትና ክቡራን፣ እንደምን አላችሁ? ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው የአርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ መጥተናል። ዜናዎቹን ወደ እናንተ የማደርሰው ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን ስናልፍ የግብፅን የተሳሳተ ዲፕሎማሲ አክሽፈናል ሲል የኢፌዴሪ ውጭ ጉዳይ ሚኒስትር አስታወቀ። በተያያዘ ዜና የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ታላቁ የኢትዮጵያ ህዳሴ ግድብ በግብፅ ላይ የሚያደርሰው ምንም አይነት ጉዳት እንደማይኖር የሚያረጋግጥ ስምምነት እስኪደረግ ግብፅ አቋሟን አትቀይርም ማለታቸው ተሰምቷል። ጽዮን ለይኩን ተጨማሪ አላት።
ከ14 ዓመታት የግንባታ ሂደቶች በኋላ የታላቁ የህዳሴ ግድብ ግንባታ መጠናቀቂያ ጊዜ ተበሰረ። ከ13 ዓመታት ውጤት አልባ ድርድሮች በኋላ ግብጽ በግድቡ መመረቂያ ዋዜማም ላይ አቋሜን አልለውጥም ብላለች። ያም ሆኖ ግድቡ ካለቀ አይቀር በሚል ገፋፊነት ይመስላል ግድቡ በተፈለገው መንገድ እንዳይሰራ ከሚያደርጉ መደራደሪያዎቿ ባሻገር በህዳሴ ግድቡ አማካኝነት ጉዳት እንደማይደርስብኝ ማረጋገጫ ይፈረምልኝ ወደ ማለት ተሸጋገረች። የኢትዮጵያ የውጭ ጉዳይ ሚኒስቴር በበኩሉ የህዳሴው ግድብ ውዝግብ በተባበሩት መንግስታት ድርጅት መድረክ አጀንዳ ሆኖ እንዳይነሳ ማድረግ በመቻል ዲፕሎማሲያዊ ስኬት መጎናጸፉን አሰማ። ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት ቀርበው ከመናገራቸው አስቀድሞ ግድቡ በመስከረም ወር እንደሚጠናቀቅ ፍንጭ መስጠታቸውን ተከትሎ የግብጽ ዲፕሎማሲያዊ ዘመቻዎች ተጀምረው ከርመዋል። የግብጹ ፕሬዚዳንት አብዱልፈታህ አልሲሲና የሱዳኑ ጀነራል አብዱልፈታህ አልቡርሃን በተገናኙበት መድረክ በአባይ ወንዝ ጉዳይ ኢትዮጵያ የምትወስነውን የተናጥል እርምጃ እንቃወማለን የሚል ንግግር ከማድረግ ጀምሮ ውጭ ጉዳይ ሚኒስትራቸው ባድር አብደላቲ ግብጽ በህዳሴ ግድቡ ምክንያት የሚደርስባትን ጉዳት የመከላከል መብት አላት የሚል መግለጫ እስከ መስጠት አልፎም በግድቡ ውሃ ማጠራቀሚያ ሳቢያ በክረምት ጎርፍ ያጥለቀልቀኛል እስከ ማለት ደርሳ ነበር። እነዚህ ፕሮፓጋንዳዎች እየተሰሙ ባሉበት ጠቅላይ ሚኒስትር አብይ አህመድና የግብጹ አቻቸው ሙስጠፋ ማድቡሊ በብሪክስ ጉባኤ ላይ ከተገኙ በኋላ ግብጽ በግድቡ ምክንያት የሚደርስብኝ ጉዳት እንደማይኖር ከስምምነት ይደረስልኝ የሚል ነጥብ አንስታለች። ይህም ኢትዮጵያ ከግድቡ ጅማሬ አንስቶ እስከ መጠናቀቂያው ድረስ ግድቡ በግብጽ የውሃ ድርሻ ላይ የሚያደርሰው ጉዳት እንደሌለ ስትገልጽ የኖረችው ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ከጉባኤው በኋላ ረቡዕ ምሽት በግብጽ ሚዲያዎች በሰጡት ጋዜጣዊ መግለጫ የግብጽ አቋም ምንም አልተለወጠም፣ በአባይ ውሃ ድርሻ ላይ ምንም አይነት ጉዳት አንቀበልም፣ የአሁኑና የወደፊቱ ትውልድም በአባይ ላይ ያላቸውን መብት የሚያረጋግጥ የጽሁፍ ማዕቀፍ ይኑር ብለዋል። አክለውም የኢትዮጵያ የህዳሴ ግድብ በግብጽ ላይ የሚያደርሰው ምንም አይነት ጉዳት እንደማይኖር የሚያረጋግጥ ስምምነት እንዲደረግ ጠቅላይ ሚኒስትር አብይ አህመድን መጠየቃቸውን ምንጮችን ጠቅሶ አናዶሉ ዘግቧል። በዛሬው ሳምንታዊ የውጭ ጉዳይ ሚኒስቴር መግለጫ ላይ የሚኒስትሩ ቃል አቀባይ ነቢያት ጌታቸው ኢትዮጵያ በዚህ ዓመት ዲፕሎማሲያዊ ስኬት ከተጎናጸፈችባቸው ጉዳዮች መካከል የግብጽን የተሳሳተ ዲፕሎማሲ ማክሸፍና ዳግም በተባበሩት መንግስታት ድርጅት መድረክ አጀንዳ ሆኖ እንዳይነሳ ማድረግ መቻሉን ገልጸዋል።
በህዳሴ ድርድር ላይ በተደረገ እንቅስቃሴዎችን በተመለከተ በታላቁ ህዳሴ ግድብ ዙሪያ በግብፅ በተደጋጋሚ የሚተላለፈውን አፍራሽና አሳሳች ፕሮፓጋንዳ በማምከን አገራችን ያላትን የፍትሐዊ ተጠቃሚነትና ጉልህ ጉዳት አለማድረስ ፖሊሲ በማስገንዘብ ጉዳዩ በተባበሩት መንግስታት የጸጥታው ምክር ቤት አጀንዳ ሆኖ እንዳይቀጥል ሰፊ ዲፕሎማሲ ስራ ተሰርቷል። በአፍሪካ ህብረት፣ በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ማዕቀፍ እንዲሁ ጥቅሞቻችንን ከማስጠበቅ አንጻር በተለያዩ መድረኮች ላይ የሀገራችንን አቋም በማንጸባረቅ ተቀባይነት እንዲያገኝ ማድረግ ተችሏል።
በግብጽና በሱዳን በኩል ኢትዮጵያ እንድትፈርም የሚሹትና አከራካሪ የነበረው ውል በዋናነት በድርቅ ጊዜ ካጠራቀማችሁት ውሃ ምን ያህል ትሰጡናላችሁ? ይህንንም በአሳሪ ስምምነት አረጋግጡልን የሚል ሲሆን፣ ከዚህም ጋር ተያይዞ ድርቅ ሲሆን ኢትዮጵያ ምንም አይነት ውሃ ሳትጠቀም ትልቀቅ የሚል አቋም ግብጽ ስታንጸባርቅ ቆይታለች። ጠቅላይ ሚኒስትሯ በእሮብ ማታ መግለጫቸው ለጠቅላይ ሚኒስትር አብይ አህመድ የውል ስምምነት ጥሪ ያቀረቡት ይህ አቋም ባልተቀየረበት ሁኔታ ነው። ኢትዮጵያ ህዳሴ ግድቡ ሁሉንም እኩል ተጠቃሚ የሚያደርግ እንደሆነ ትገልጻለች።
አሁንም ቢሆን ለግብፃውያን ወንድሞቻችን መልሳችን ይኸው ነው። የህዳሴ ግድቡ የትብብር መንስኤ እንጂ የግጭት መንስኤ ሊሆን እንደማይገባ ደግመን ደጋግመን ልናሳስብ እንወዳለን።
እነዚህ ሁኔታዎች በዚሁ እያሉ ለ14 ዓመታት ከ4.2 ቢሊዮን ዶላር በላይ በሚሆን የኢትዮጵያውያን ገንዘብ የተገነባው የኢትዮጵያ ታላቁ የህዳሴ ግድብ መስከረም ወር 2018 ዓ.ም እንደሚመረቅ ይጠበቃል።
አሜሪካ ለኢትዮጵያውያን የምትሰጠውን የቪዛ ቆይታ ወደ 3 ወራት ማሳጠሯን አስታወቀች። እስካሁን በነበረው አሰራር ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ ለ2 ዓመት የሚቆይና በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። ብዙነህ እንዳለ ዝርዝር አለው።
በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። ኤምባሲው ሐምሌ 3 2017 ዓ.ም በኤክስ ገጹ ላይ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ የውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረውም አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራርም በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪም በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ ሀገራት ቪዛን የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋናም ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛም የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆንም ገልጿል። በዚሁ መሰረት የሁለቱ ሀገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ የቆይታ ጊዜም ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህ በተጨማሪም የያዙት ቪዛ አንድ ጊዜ ብቻ መግባትን የሚያስችል ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 ሀገሮች ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 ሀገራት ዜጎች አሜሪካን እንዳይገቡ ለማገድ ሀሳብ እንዳለው የሀገሪቱ የውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ ሀገራት መካከልም ተጠቅሰው ነበር። በግንቦት መጨረሻ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎች የተማሪዎች የቪዛ ቀጠሮ እንዳይሰጡም አዘው ነበር። የአመልካቾችን ማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋትም በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾችን የማህበራዊ ሚዲያ ገጾችን የማጣራት ስራም አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤቶች ላይ ትልቅ እንድምታ እንደሚኖረው ተገልጿል።
ዶናልድ ትራምፕ ፑቲንን ከተሳደቡ በኋላ ዩክሬን በጦርነቱ ታሪክ ከፍተኛው የአየር ድብደባ ተፈጸመባት። ትራምፕ ሀገራቸው ለዩክሬን የምትሰጠውን የጦር መሳሪያ ድጋፍ በከፊል ለማቋረጥ ከወሰኑ በኋላ ከሰሞኑ ሀሳባቸውን ቀይረው መሳሪያውን እንደሚሰጡ ማስታወቃቸውም አይዘነጋም። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
I will get the problem solved, and I will get it solved in rapid order, and it will take me no longer than one day.
ከ3 ዓመታት በላይ ለሆነ ጊዜ የዘለቀውን የሩሲያና ዩክሬን ጦርነት ወደ ዋይት ሀውስ እንደገባሁ በ24 ሰዓታት ውስጥ አስቆመዋለሁ ያሉት ዶናልድ ትራምፕ ነገሮች እንዳሰቡት ቀላል የሆነላቸው አይመስልም። ፕሬዚዳንት ዶናልድ ትራምፕ ቀደም ሲል ወደ ኪየቭ የሚላከውን የጦር መሳሪያ ድጋፍ ከልክለው እንደነበርም አይዘነጋም።
Don't tell us what we're going to feel. We're trying to solve a problem. Don't tell us what we're going to feel.
I'm not telling you. I'm answering on this question.
Because you're in no position to dictate that.
That's exactly what you're I'm doing.
Remember this.
Not dictating.
You're in no position to dictate what we're going to feel.
አሁን ግን ኪየቭ የግድ ራሷን ለመከላከል የአሜሪካ ድጋፍ ስለሚያስፈልጋት ድጋፉ እንዲቀጥል ወስኛለሁ ሲሉ ተደምጠዋል።
So we're sending some defensive weapons to Ukraine, and I've approved that.
በሚቀጥለው ሳምንት ወደ ኪየቭ የሚላከው የጦር መሳሪያ ድጋፍ ዘመናዊ የአየር መከላከያ ቴክኖሎጂዎችን እንደሚያካትትም ተነግሯል። የአሜሪካ ድጋፍ ይፋ የተደረገው ሩሲያ በዩክሬን ላይ የሚሳኤልና የሰው አልባ የጦር አውሮፕላን ጥቃቷን አጠናክራ በቀጠለችበት ወቅት ሲሆን፣ ትራምፕ ድጋፉን በተመለከተ ለጋዜጠኞች ባደረጉት ንግግር የሩሲያ አቻቸውን ቭላዲሚር ፑቲንን ጅል ብለው መሳደባቸው ዓለምን ጉድ እያስባለ ይገኛል።
We get a lot of thrown at us by Putin, for you want to know the truth. He's very nice all the time, but it turns out to be meaningless.
ታዲያ ትራምፕ ፑቲንን በተሳደቡ ማግስት የሩሲያ ጦር ዩክሬንን እስከ ዛሬ ድረስ ታይቶ በማይታወቅ ከፍተኛ ቁጥር ባለው የሰው አልባ የጦር አውሮፕላንና ሚሳኤል ደብድቧል። የዩክሬን አየር ኃይል እንዳስታወቀው የሩሲያ ጦር የተለያዩ የዩክሬን ግዛቶችን በ728 ሰው አልባ አውሮፕላኖችና በ13 ሚሳኤሎች ታግዞ ድብደባ ፈጽሟል። ሩሲያ ዩክሬን ላይ በአንድ ቀን ይህን ያህል ቁጥር ያለው ሰው አልባ አውሮፕላኖች ስታዘምት በጦርነቱ ታሪክ ይህ የመጀመሪያው ነው። የሩሲያ ጦር አዛዦች እንዳስታወቁት ጥቃቱ ያነጣጠረው በዩክሬን አውሮፕላን ማረፊያዎች ላይ ነው። የዩክሬን ባለስልጣናት እንዳሉት ግን የሩሲያ ሰው አልባ አውሮፕላኖችና ሚሳኤሎች ከርዕሰ ከተማዋ ኪየቭ እስከ ፖላንድ ጠረፍ ድረስ የሚገኙ አካባቢዎችን አዳርሷል። በጥቃቱ በርካታ ህንፃዎችና ማዕከላት መውደማቸው ከመነገሩ በስተቀር በሰው ላይ ስለደረሰ ጉዳት የተባለ ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጥቃቱን ተከትሎ በሰጡት መግለጫ ሰላምን ለማምጣትና ተኩስ አቁም ለማድረግ በርካታ ጥረቶች በሚደረጉበት በዚህ ወቅት ሩሲያ ሁሉንም ልፋት መና እያደረገችው ትገኛለች ብለዋል።
የትግራይ ነዋሪዎች በፌዴራል መንግስቱና በህወሓት መካከል ያለውን ውዝግብ ተከትሎ ስጋት እንዳደረባቸው ገለጹ። የነዋሪዎቹ ስጋት አስከፊ ጦርነት ተመልሶ ይመጣል የሚል መሆኑም ተገልጿል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
በፌዴራል መንግስትና በህወሓት መካከል ያለውን ውዝግብ ተከትሎ በትግራይ ነዋሪዎች ዘንድ ስጋት መፈጠሩን የክልሉ ነዋሪዎች ተናግረዋል። የመቀለ ነዋሪዎች በሁሉም በኩል ያሉ ፖለቲከኞች ካለው መካረር እንዲቆጠቡ እንዲሁም ቅድሚያ ለሰላማዊ አማራጮች እንዲሰጡ ይናገራሉ። የከተማዋ ነዋሪዎች አሁን ባለው አለመረጋጋት ምክንያት ሰው ስጋት ውስጥ እንደገባና ማቀድ እንደማይቻል፣ ከዚህም አለፍ ሲል ስራ መስራትም እንዳልቻሉ ተናግረዋል። ለዚህም ምክንያቱ ከዛሬ ነገ ምን ይሆናል የሚለው ሀሳብና ጦርነቱ ይመለሳል የሚለው ስጋት መሆኑን ገልጸዋል። የከተማዋ ነዋሪ የሆኑት አቶ ቢኒያም ግርማ በበኩላቸው ጊዜያዊ አስተዳዳሪ የሆነው የፖለቲካ ፓርቲ ውስጥ ያሉት አካላት ወይ ስልጣናቸውን መልቀቅ ወይ ደግሞ ስልጣናቸውን በአግባቡ በመጠቀም ህዝቡን ማረጋጋትና ጦርነቱ እንዳይመጣ ከፌዴራል መንግስት ጋር መስማማት ያስፈልጋል። ካልሆነ ግን ስልጣናቸውን ለቀው እንደ ሰው አንድ ላይ እኩል መኖር አስፈላጊ ነው ሲሉ ተናግረዋል።
ስልጣኖች ነን የሚሉ እዚህ የጊዜያዊ አስተዳደር ያሉ የነዛ ፖለቲካ ፓርቲዎች ህወሓት የሚባሉት ያሉ አባላት ወይ ስልጣናቸውን መልቀቅ ወይ ስልጣናቸውን በአግባብ ተጠቅመው ወይ ሰው ወደ መረበቱ መመለስ፣ ህዝቡም ማረጋጋት፣ ጦርነቱን እንዳይመጣ ከፌዴራል መንግስቱ ተስማምተው ሁሉ ነገር ማስተካከል ነው እንጂ ካልሆነ ደግሞ ስልጣንህን ለቀህ እንደ ሰውን አንድ ላይ እኩል መኖር ነው።
የቲፒኤልኤፍ አመራሮች ለህዝባችን እናስባለን፣ ለህዝባችን እንኖራለን፣ ለህዝባችን እንሞታለን ብለው ለብዙ ጊዜ የተናገሩ ቢሆንም መጨረሻ ላይ ግን ያየነው ውጤት ህዝቡ ምንም ጥቅም ያለው ነገር ሳያገኝ እንደተረሳ እንድንረዳ አድርጎናል ሲሉ የክልሉ ነዋሪ የሆኑት አቶ ብሩክ ገብረስላሴም ተናግረዋል።
አመራሮች ለህዝብ እናስባለን፣ ለህዝባችን እንኖራለን፣ ለህዝባችን እንሞታለን ብለው ለህዝቡ ብዙ አመታት ይህን discourse እየሰማን መጥተናል። Finally ያየነው result ግን ህዝብ ምንም የረባ ነገር ሳያገኝ እንደተረሳ ሁላችን አይተናል። ትግራይ በኢትዮጵያ ክልል ስር እስካለች ድረስ የትግራይ ጸጥታ ደግሞ የፌዴራል መንግስት የሚመለከት ይሆናል ብዬ እንደ አንድ ዜጋ አስባለሁ።
ሌሎች በርካቶችም ተመሳሳይ ሀሳብን የሰጡ ሲሆን፣ ባለፈው ሳምንት በኢትዮጵያ ፓርላማ ፊት ቀርበው ማብራሪያ ሰጥተው የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይ ወደ ጦርነት እንዳይመለስ ኤምባሲዎችን ጨምሮ ሌሎችም ጥረት ያድርጉ ማለታቸው አይዘነጋም። በትግራይ ጦርነት የሚከሰት ከሆነ ግን ከዚህ በፊት ከነበረው የተለየ እንደሚሆን ጠቅላይ ሚኒስትሩ ሲያስጠነቅቁ ተደምጠዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በበኩላቸው በተሳሳተ አረዳድና ድምዳሜ ምክንያት ዳግም ጦርነት እንዳይከሰት ጥንቃቄ እንደሚያስፈልግ ገልጸው እንደነበር ይታወሳል። ከዚህ በተጨማሪ ጀነራሉ ያሉ ልዩነቶችና ያልተፈጸሙ የፕሪቶሪያ ስምምነት ይዘቶች በሰላማዊ መንገድ የመፍታት ፍላጎት በትግራይ በኩል አለ ያሉ ሲሆን፣ በትግራይ በኩል የሚጀመር ትንኮሳ ይሁን ጦርነት ግን አይኖርም ብለዋል።
የኢትዮጵያ ብር በሩሲያ የውጭ ምንዛሬ ዝርዝር ውስጥ መካተቱ ተገለጸ። የኢትዮጵያ ብሔራዊ ገንዘቧ በቀጥታ የመገበያየት አቅም ማግኘቱ ለጂኦፖለቲካ ግፊቶች ተጋላጭነቷን በመቀነስ የፋይናንስ ነጻነትን እንድታገኝ ከማስቻልም በላይ የገንዘብ ዝውውር ወጪዎቿንና የምንዛሬ ተመን ስጋቶችን በከፍተኛ ደረጃ የሚቀንስ ነው ተብሏል። አዳም መሐመድ ተጨማሪ አለው።
ሰሞኑን የሩሲያ ማዕከላዊ ባንክ የኢትዮጵያን ብር በይፋ የውጭ ምንዛሬ ተመን ዝርዝሩ ውስጥ ማካተቱን አስታውቋል። ባንኩ በሰጠው መግለጫ መሰረት ከዛሬ ሐምሌ 3 ጀምሮ የኢትዮጵያ ብርን ከሌሎች የ11 ሀገራት ምንዛሬዎች ጋር በተመሳሳይ በይፋ መቀበልና መጠቀም እንደሚጀምር ገልጿል። ሩሲያ በፈረንጆቹ መስከረም 2023 የደቡብ አፍሪካ፣ የሞሮኮ፣ የአልጄሪያና የግብጽ መገበያያ ገንዘቦችን የውጭ ምንዛሬ ተመን ዝርዝር ውስጥ ያካተተች ሲሆን ዘንድሮ ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ መካተታቸው ከሩሲያ ጋር በራሳቸው ገንዘብ መገበያየት የሚችሉ የአፍሪካ ሀገራት ቁጥር እንዲጨምር አድርጓል። ኢትዮጵያ እንደ ብዙዎቹ ታዳጊ ሀገራት ሁሉ ለዓለም አቀፍ ግብይቶች በአሜሪካ ዶላር ላይ ያላትን ጥገኝነት ለመቀነስ እየሞከረች እንደሆነ ይታወሳል። የኢትዮጵያ ብር በዝርዝሩ ውስጥ መካተቱ ከኢትዮጵያ ውጭና ኢትዮጵያ ውስጥ ያሉ የኢትዮጵያውያን ተቋማት ንግድንና የመዋዕለ ንዋይ ፍሰትን በማሳለጥ ኢትዮጵያ እንደ አሜሪካ ዶላር ያለ ሶስተኛ ምንዛሪ ሳትጠቀም በቀጥታ በራሷ ገንዘብ እንድትገበያይ በማስቻል የገንዘብ ዝውውር ወጪዎቿንና የምንዛሬ ተመን ስጋቶችን በከፍተኛ ደረጃ እንደሚቀንስ ተጠቁሟል። ኢትዮጵያ በብሔራዊ ገንዘቧ በቀጥታ የመገበያየት አቅም ማግኘቷ ለጂኦፖለቲካዊ ግጭቶች ተጋላጭነቷን በመቀነስ የፋይናንስ ነጻነትን ከማግኘቷን በላይ ሞስኮ ብዙ ምሰሶ ያለው ዓለም አቀፍ የፋይናንስ ስርዓት ለማስፋፋት ከምትከተለው ስትራቴጂ ጋር የሚስማማ ነው ተብሏል። እርምጃው በኢትዮጵያ ውስጥ የሩሲያ ኢንቨስትመንት እንዲጨምር ከማድረግም በላይ በተለይም ኢትዮጵያ በኃይል፣ በመከላከያና በመሰረተ ልማት ዘርፎች ከሩሲያ ጋር ያላትን ግንኙነት ያጎለብታል ተብሎ ይጠበቃል። ሩሲያ በቀዳሚነት ተሳታፊ የሆነችበት የብሪክስ አገሮች ቡድን ዶላር አለመጠቀምን ሲያቀነቅን የቆየ ሲሆን ይህም በዶላር ላይ ጥገኛ ያልሆነ የበለጠ ማዕከላዊ የንግድ ስርዓትን ለመፍጠር ያለመ እንደሆነ ይታሰባል። ሰሞኑን የብሪክስ አገራት የጋራ መገበያያ ይሆናል ተብሎ የታሰበው The Unit ገንዘብ ይፋ መሆኑን ተከትሎ የገንዘቡን ምስል የሚያሳዩ ተንቀሳቃሽ ምስሎች ተሰራጭተው እንደነበር ይታወሳል። ገንዘቡ መቼ እንደሚታተም ባይገለጽም ሊታተም እንደሚችል ግን ይገመታል። ሩሲያ ይህንን እርምጃ እንድትወስድ ያነሳሳት ከዶላር ጋር በተያያዘ በአሜሪካው ፕሬዝደንት ዶናልድ ትራምፕ እና በምዕራባውያን ማዕቀቦች ምክንያት የተፈጠረውን ዓለም አቀፍ ኢኮኖሚያዊ ለውጦችን ለመቋቋም እያደረገች ያለውን ጥረት የሚያሳይ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። የሩሲያ ማዕከላዊ ባንክ በቂ የገንዘብ ፍሰት ከመፍጠር አቅም ውስንነት ጋር ተያይዞ የግብይት መጠኖችን በመገደቡ የሩብል ምንዛሬ ተመንን አዛብቶት እንደነበር በማስታወስ ባንኩ የወሰደው እርምጃ ሩሲያ ከተለያዩ አገሮች ጋር አዲስ የኢኮኖሚ ትስስርን በመፍጠር ምጣኔ ሀብቷን ለማጠናከር ነው ሲሉ፣ ሌሎች ደግሞ የዓለምን ትኩረት ከአሜሪካን ዶላር ላይ ለማንሳት ነው ይላሉ። ማዕከላዊ ባንኩ በአጠቃላይ ለ12 አዳዲስ ምንዛሬዎች ዕለታዊ የሩብል ምንዛሬ ተመኖችን ማተም እንዲጀምር ያስታወቀ ሲሆን ከኢትዮጵያ ብር በተጨማሪ ሌሎች 11 አገራት ተካተዋል። በዛሬው ምንዛሬ መሰረት አንድ የሩሲያ ሩብል የኢትዮጵያ 1 ብር ከ77 ሳንቲም እንደሚመነዘር መረጃዎች ያሳያሉ። ከ2 ዓመት በፊት በሩሲያ የውጭ ምንዛሬ ተመን ዝርዝር ውስጥ የተካተቱት አገራት ብዛት 30 የነበረ ሲሆን እነዚህ አገራት ሲጨመሩ ቁጥሩን ወደ 40 ከፍ እንደሚያደርገው ተጠቁሟል። መግለጫው እንዳመላከተው በሩሲያ የውጭ ምንዛሬ ገበያና በ derivatives ገበያ እንዲገበያዩ የተፈቀደላቸው የወዳጅና ገለልተኛ አገሮች የብድር ተቋማትና ደላሎች ብቻ እንደሆኑም ተገልጿል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የግብፅን የተሳሳተ ዲፕሎማሲ አክሽፈናል ሲል የኢፌዴሪ ውጭ ጉዳይ ሚኒስትር አስታወቀ።
ከቆይታ በኋላ የተመራረጡና ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ሜቴክ በያዮ የጀመረው የማዳበሪያ ፋብሪካ ኢትዮጵያን በቢሊዮን ብሮች አክስሮ ገበሬውንም አስለቅሶ ቆሟል ተባለም። ጠቅላይ ሚኒስትር አብይ አህመድ በሶማሊያ ክልል በምትገኘው ጎዴ ከተፈጥሮ ጋዝ ማዳበሪያ ፋብሪካ ለመገንባት ከናይጄሪያ ባለጠጋ አሊኮ ዳንጎቴ ጋር ከስምምነት ደርሰዋል። አትጠገብ ደሞዝ ተጨማሪ አላት።
በ2004 ዓ.ም ላይ ነበር በኦሮሚያ ክልል ኢሉ አባቦራ ዞን የምትገኘው ያዮ ወረዳ በአካባቢው በተገኘ የድንጋይ ከሰል ክምችት ሳቢያ ለአፈር ማዳበሪያ ፋብሪካ ግንባታ የተመረጠችው። ግንባታውንም በኢትዮጵያ መከላከያ ሰራዊት ስር የተቋቋመው የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በ11 ቢሊዮን ብር ገደማ በ2 ዓመታት ሰርቶ ለማጠናቀቅ አቅዶ ወደ ስራው ገብቶ እንደነበር የሚታወስ ነው። ይሁንና እስከ 500 ሺህ ቶን የናይትሮጅን ማዳበሪያ ለማምረት ይችላል ተብሎ ተስፋ ተጥሎበትም የነበረው ይህ ፕሮጀክት ለስራው ከተመደበው ገንዘብ ውስጥ እስከ ሰኔ 2008 ዓ.ም ድረስ 5.7 ቢሊዮን ብር ገደማ ቢከፈለውም የተከናወነው ግንባታ 42% ብቻ እንደሆነና ከዚህ በተጨማሪ የፕሮጀክቱ ባለቤት ለስራው ለተበደረው ገንዘብ እስከ የካቲት 2008 ዓ.ም ድረስ ብቻ 1.8 ቢሊዮን ብር ወለድ ከፍሎ ዕዳ ውስጥ ከተዘፈቁ የመንግስት የልማት ድርጅቶች አንዱ እንዲሆንም አድርጎታል። ዳፋውም የእርሻ መሬታቸውን ለመልቀቅ ለተገደዱ የአካባቢው ገበሬዎች ጭምር እንደሆነም የማይዘነጋ ነው። ፋብሪካው ቢገነባ ኖሮ ሀገሪቱ ከውጭ ከምትሸምተው የአፈር ማዳበሪያ 80%ውን ያመርታል የሚል እምነት ተጥሎበት የነበረው ከ3 ወራት ገደማ በፊትም በጅምር የቀረው ይህ ፋብሪካ በጊዜው ከታላቁ የህዳሴ ግድብ የኃይል ማመንጫ ቀጥሎ በግዙፍነቱ ሁለተኛው ተብሎም ነበር። እንደ አውሮፓውያኑ አቆጣጠር በ1960 በእርዳታ አማካኝነት ማዳበሪያ ማስገባት የጀመረችው ኢትዮጵያ አሁን ላይ ከውጭ ሀገራት ሸምታ የምታሰራጨው የአፈር ማዳበሪያ በወቅቱ ባለመድረስና ከብሩም ውድነት የተነሳ የገበሬውን ፍላጎት በቅጡ ማሟላት አልተቻለም የተባለ ሲሆን ለገበሬው በአግባቡ እንኳን መድረስ ባለመቻሉ ተደጋጋሚ ቅሬታ ሲነሳበት ቆይቷል። ከዚህም ጋር ተያይዞ በቅርቡ ኢትዮጵያ ማዳበሪያ ማምረት ካልቻለች በዘላቂነት መፍትሄ ልናገኝ አንችልም የሚል አቋም ይዘው የተነሱት ጠቅላይ ሚኒስትር አብይ አህመድ ሁለተኛው ህዳሴያችን በማለት የኢትዮጵያን ፍላጎት ሊመልስ በሚችል መልኩ የአፈር ማዳበሪያ ፋብሪካ ግንባታውን በቅርቡ እንደሚጀምሩ ለህዝብ ተወካዮች ምክር ቤት አባላት ማስታወቃቸው ይታወሳል።
የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው።
በ17 የአፍሪካ ሀገራት ገበያ የተሰማራ ኩባንያ ባለቤት ከሆኑት ናይጄሪያዊው ባለጠጋ ከአሊኮ ዳንጎቴ ጋር ስትራቴጂክ የሆነ የኢንቨስትመንት ስምምነት እንደፈጸሙ የገለጹት ጠቅላይ ሚኒስተሩ በሶማሌ ክልል የጋዝ ልማቱ በጥሩ ደረጃ እየሄደ እንደሆነ ገልጸው ይህ ኢንቨስትመንት ጎዴ ላይ ከተተገበረ የማዳበሪያ ፋብሪካው በቅርብ ጊዜ ውስጥ እውን እንደሚሆንም አክለዋል።
ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው።
በኩባንያቸው ዳንጎቴ ግሩፕ አማካኝነት በኢትዮጵያ የሲሚንቶ ፋብሪካ የገነቡት ለማዳበሪያ ማምረት ስራም እንግዳ አይደሉም የተባሉት የ68 ዓመቱ ናይጄሪያዊ ባለጠጋ ከ40 ወራት በኋላ አፍሪካ ከየትም ማዳበሪያ አታስገባም ብለው በድፍረት ከተናገሩ በኋላ ነበር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የማዳበሪያ ፋብሪካ መስራት እንደምትጀምርና ግንባታውም ከ40 ወራት በኋላ እንደሚጠናቀቅ ለምክር ቤቱ የገለጹት።
ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ለመጀመር ሳይሆን ለመጨረስ ስለምንሰራ ማለት ነው።
በመጪዎቹ ወራት ታላቁ የህዳሴ ግድብን ግንባታ አጠናቆ እንደሚያስመርቅ ያስታወቀው የኢትዮጵያ መንግስት የአፈር ማዳበሪያ ፋብሪካ ግንባታውን በቅርቡ እንደሚጀምር ይፋ አድርጓል።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ከ3800 በላይ ህገወጥ ነጋዴዎች ላይ እርምጃ መውሰዱን አስታወቀ። ባለስልጣኑ ይህንኑ ያስታወቀው በ2017 በጀት ዓመት የተሰሩ ስራዎችና የእቅድ አፈጻጸሙን ከሚመለከታቸው ባለድርሻ አካላት ጋር በገመገመበት መድረክ ላይ ነው። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስፈጻሚ የሆኑት ሻለቃ ዘሪሁን ተፈራ በሚቀጥለው ዓመት ተቋሙ በቴክኖሎጂ በመታገዝ ካለፈው ዓመት የተሻለ ስራ ለመስራት ማቀዱንም ተናግረዋል። የደንብ ማስከበር ባለስልጣን በከተማ አስተዳደሩ አካላትን ስልጣንና ተግባርን ለመወሰን በወጣው አዋጅ ቁጥር 84/2016 አንቀጽ 50 ከተሰጡት ተግባራት ውስጥ በዋናነት በከተማው ውስጥ የደንብ መተላለፍና ተያያዥ ህገወጥ ተግባራትን መከላከልና መቆጣጠር እንዲሁም አግባብነት ያለውን የእርምት እርምጃ መውሰድ ነው ስትል የዘገበችው ባልደረባችን ሮሃ ግርማ ናት። ዩቲዩብ ሰው ሰራሽ አስተውሎትን በመጠቀም ለሚሰሩ ቪዲዮዎች መክፈል ሊያቆም ነው። በሰሞኑ ተግባር ላይ ይውላል ተብሎ የተጠበቀው አዲሱ የዩቲዩብ ፖሊሲ እንዲህ አይነት ይዘት ፈጣሪዎችን ከጨዋታ ውጭ ያደርጋል ተብሎም እየተነገረ ይገኛል። ዝርዝሩን ሚደክሳ መንግስቱ ያቀርበዋል።
ለበርካቶች የስራ ዕድል የፈጠረውና ብዙዎችን ባለሀብት ያደረገው ግዙፉ የቪዲዮ ማሰራጫ መድረክ ዩቲዩብ በአሁኑ ሰዓት የገቢ ማጋራት ፖሊሲዎቹን በከፍተኛ ሁኔታ እያሻሻለ ይገኛል። ከ5 ቀናት በኋላ በስራ ላይ ይውላል የተባለው ፖሊሲ መውጣቱ ያስፈለገው የራሳቸው ፈጠራ ያልታከለበት ቪዲዮ መስራት ላይ ያተኮሩ ሰዎችን ለማስቀረት አልሞ እንደሆነም አስታውቋል። ይኸው የተቋሙ እርምጃም በሰዎች የተሰሩና original ፈጠራ የታከለባቸው ስራዎችን ይበልጥ ለማበረታታት ያሰበ መሆኑን የተገለጸው። ዩቲዩብ በሰው ሰራሽ አስተውሎት የተሰሩ ቪዲዮዎችን በይፋ ባይከለክልም አዲስ የወጣው የአከፋፈል መመሪያ በእንደዚህ አይነቶቹ ይዘቶች ላይ ጥብቅ ቁጥጥርን እንደሚያደርግም ተመላክቷል። የሰውነት አውድ የሌላቸው በ AI ድምጽ፣ ምስል ወይም ንግግር በእጅጉ ታግዘው የሚሰሩ ቪዲዮዎች ተጎጂ የመሆን እድላቸውና ከክፍያ ስርዓቱ የመውጣታቸው ነገር ሰፊ ነውም ተብሏል። ከፍተኛ እይታ ለማግኘት ብቻ ታስበው የሚዘጋጁ የዩቲዩብ ርዕሶች፣ ምስሎችና አሳሳች ቪዲዮዎች ላይም ቁጥጥር እንደሚደረግና እርምጃ እንደሚወሰድም ይጠበቃል ተብሏል። ወሲብ ነክ ይዘት ያላቸው ቪዲዮዎች ማስታወቂያ በቪዲዮዎቻቸው ላይ እንዳይታይ ማድረግም የፖሊሲው ማሻሻያ አንዱ አካል መሆኑን የተነገረው። በተግባር ላይ ሊውሉ ቀናት የቀሯቸው የዩቲዩብ አዲስ የአከፋፈል ፖሊሲዎች ለአዳዲስ የዩቲዩብ ተከፋዮችና አመልካቾች እንዲሁም ገቢ እያገኙ ላሉ ቻናሎች የበለጠ ጥብቅ የምርመራ ሂደትን እንደሚያደርግ ይጠበቃል። መመሪያዎቹን ሲጥሱ የተገኙ ቻናሎች ገንዘብ ማግኘት እንዲያቆሙ ሊደረግ እንደሚችልም ተገልጿል። ዩቲዩብ ከዚህ ባለፈ ዋና ሀሳቡ ያልተለፋባቸውና በብዛት የሚሰሩ ቪዲዮዎችን ዘላቂ ገቢ ለማግኘት ትክክለኛው መንገድ እንዳልሆነ በጥብቅ ማሳወቅ መሆኑን አስረድቷል። ይህ ለውጥ መደረጉ ዩቲዩብ ከፍተኛ ጥራት ያለው ትክክለኛ የይዘት ስርዓትን ለመፍጠርና ተመልካቾችን የሚመጥን ትክክለኛ ዋጋ የሚሰጡ የይዘት ፈጣሪዎችን ለመሸለም ያለውን ቁርጠኝነት ያሳያልም ተብሏል። ባለሙያዎች ቪዲዮ የሚያዘጋጁበትን መንገድ እንዲገመግሙና ዓላማ ያላቸው ቪዲዮዎችን ለተመልካች ማድረስ እንዲችሉ በጥብቅ አስታውቋል። ከዚህ ቀደም በነበረው የኩባንያው ፖሊሲ የባለቤትነት ጥያቄ ያስነሳ የነበረው የሌሎች ሰዎችን ቪዲዮ መልሶ የመለጠፍ ተግባር ነበር። ከቅርብ ጊዜ ወዲህ ግን ቪዲዮዎችን በጥራት የሚሰሩ የ AI ሞዴሎች ይፋ መሆናቸውን ተከትሎ ዩቲዩብን ጨምሮ በርካታ የትስስር ገጾች ላይ በእነዚህ ሞዴሎች የተሰሩ ቪዲዮዎች በብዛት እየተለቀቁ ይገኛሉ። በየቀኑ ከ2.5 ሚሊዮን በላይ ቪዲዮዎች ዩቲዩብ ላይ የሚጫኑ ሲሆን ለዚህም ትልቅ ሚና የሚጫወተው የሰው ሰራሽ አስተውሎት ማደጉ መሆኑ ተነግሯል። ባሳለፍነው ግንቦት ወር የወጡ አንዳንድ ዘገባዎች እንደሚያመለክቱት ብዙ ተከታይ ካላቸው 10 የዩቲዩብ ቻናሎች አራቱ በእያንዳንዱ ቪዲዮአቸው ውስጥ የ AI ይዘትን አካተው ተጠቅመዋል። በ AI ለተሰሩ ቪዲዮዎች በ100 ሚሊዮን ዶላር የሚገመት ገንዘብ ዩቲዩብ እስካሁን የከፈለ ሲሆን በአንድ ቪዲዮ ብቻ ከ200 ሺህ ብር አንስቶ በ10 ሚሊዮኖች የሚቆጠር ገንዘብን ለይዘት ፈጣሪዎች ማጋራቱ የሚታወስ ነው። የዩቲዩብ አዲሱ ፖሊሲ ለዚህ ጉዳይ ቀጥተኛ ምላሽ ነው የተባለ ሲሆን ከሌሎች የማህበራዊ ድረገጾች ጋር ሲነጻጸር እጅግ የላቀውን የሰው ሰራሽ አስተውሎት ይዘቶች እንደያዘ ጥናቶች አመላክተዋል።
በ15 ቀናት ቁጠባ የመኪና ባለቤት ለሆኑ 17 ግለሰቦች የመኪና ቁልፍ ርክክብ ተደረገ። ሄኖሲስ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ከአራራ የታክሲ ዘርፍ ማህበራትና ከኢትዮ ኢቪ ብራይት ሞተርስ ጋር በጥምረት በመሆን በ15 ቀናት ቁጠባ ብቻ ደንበኞቹን የመኪና ባለቤት ማድረጉን አስታውቋል። ከተመሰረተ ዓመት ያልሞላው የህብረት ስራ ማህበሩ ከአራራ የታክሲ ዘርፍ ማህበራትና ከኢቪ ብራይት ሞተርስ ጋር በጋራ በመስራት እዚህ ስኬት ላይ መድረስ መቻሉን አስታውቋል። 17 መኪኖች ለአባላቱ ያስረከበው ሄኖሲስ የቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር መኪኖቹን በኢትዮ ኢቪ ብራይት ሞተርስ በኩል ማቅረብና ማስረከብ እንደተቻለም ተናግሯል። የ4 ዓመት ዕድሜ ያለው አራራ የታክሲ ዘርፍ ማህበር አባላቱ በዘመናዊ መኪኖች የሜትር ታክሲ አገልግሎቶችን በመስጠት ራሳቸውን እንዲችሉ በማድረግ ላይ አተኩረት ሰጥቶ እየሰራ እንደሚገኝ ገልጾ ዘርፉን አንዳንድ አካላት አግባብነት በሌለው መልኩ ስሙን ሲያጠለሹና ተአማኒነቱን ሲያጠፉ የነበሩ ማህበራት መኖራቸውን አስታውሶ አሁን ላይ ከ700 በላይ አባላትን በውስጡ ይዞ ለበርካቶች ስኬት እየተጋ መሆኑንም ተናግረዋል። ብድርና ቁጠባን የሚያበረታታው የህብረት ስራ ማህበሩ ማህበረሰቡም የዚህ እድል ተጠቃሚ እንዲሆን ጋብዘዋል። ዘገባው የሚደቅሳ መንግስቱ ነው። ክቡራን ተመልካቾቻችን፣ አሁን ሰዓቱ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ነው። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። አሰልጣኝ ውበቱ አባተ ከፋሲል ከነማ ጋር ሊለያይ መሆኑ ተገለጸ። ያለፉትን 2 ዓመታት በአጼዎቹ ቤት ቆይታ ያደረጉት አሰልጣኝ ውበቱ አባተ ከፋሲል ከነማ ጋር ያላቸው እህል ውሃ ለማብቃት መቃረቡ ተገልጿል። ከኢትዮጵያ ብሔራዊ ቡድን ጋር የነበራቸውን ውል ጨርሰው በ2015 ዓ.ም የቀድሞ ክለባቸውን በአሰልጣኝነት በመረከብ ያለፉትን 2 ዓመታት በአጼዎቹ ያሳለፉት አንጋፋው አሰልጣኝ የተጠበቀውን ያህል ግልጋሎት ለክለቡ ሳይሰጡ ክለቡን ሊለቁ እንደሚችሉ ሶከር ኢትዮጵያን ጨምሮ ታማኝ ምንጮች እየዘገቡ ይገኛሉ። ከፋሲል ከነማ ጋር የ3 ዓመታት ውል በመፈራረም ሁለቱን ዓመታት ቆይታ ያደረጉት አሰልጣኙ በተለይ በተጠናቀቀው የውድድር ዘመን ከክለቡ ጋር አስቸጋሪ ጊዜያትን አሳልፈው ቢያገባድዱም ቀሪ አንድ ዓመት ኮንትራት ስለነበራቸው በቀጣዩ የውድድር ዘመን በክለቡ ይቆያሉ ተብሎ ቢጠበቅም አሰልጣኙ ቀሪ አንድ ዓመት ውል እየቀራቸው በስምምነት ከክለቡ ጋር ለመለያየት ከጫፍ መድረሳቸው ተዘግቧል። በአሁኑ ሰዓት አሜሪካ የሚገኙት አሰልጣኙ በወኪላቸው በኩል ከፋሲል ከነማ ጋር ያላቸውን ድርድር በመጨረስ ወደ ኢትዮጵያ ሲመለሱ ከአዲስ ክለብ ጋር ንግግር እንደሚያደርጉ ተገልጿል። የኢትዮጵያ ስፖርት አካዳሚ ከ2006 ጀምሮ ከ100 በላይ ሜዳሊያዎችን ማስመዝገብ የቻሉ ስፖርተኞችን ማፍራት መቻሉን አስታወቀ። የአካዳሚው ትምህርትና ስልጠና ክትትል ዋና ዳይሬክተር አቶ ደሳለኝ በላይ እንደገለጹት አካዳሚው በአካልና በአእምሮ የበቁ ተተኪ ስፖርተኞችን የማፍራት ዓላማ ይዞ እየሰራ የሚገኝ የስፖርት ልህቀት ማዕከል ነው ብለዋል። እድሜያቸው ከ17 ዓመት እና ከ15 ዓመት በታች ለሆኑ ታዳጊዎች ለ4 ዓመት በ9 የስፖርት አይነቶች ሳይንሳዊ የስፖርት ስልጠና በአካዳሚውና በአትሌት ጥሩነሽ ዲባባ አትሌቲክስ ማሰልጠኛ ማዕከል የሚሰጥ መሆኑን ገልጸዋል። ከ2006 ጀምሮ 3335 ሰልጣኞችን በተለያዩ የስፖርት አይነቶች ለብሔራዊ ቡድኖች ያስመረጠ ሲሆን ከዚህም ውስጥ 811 ሰልጣኞችን ወደ ተለያዩ የሀገሪቱ ክለቦች እንዲሁም 335 ሰልጣኞችን ለብሔራዊ ቡድን የተመረጡ መሆኑን አስታውቀዋል። በአህጉር አቀፍ ውድድሮች 63 ሜዳሊያዎችን እንዲሁም በዓለም አቀፍ ውድድር 49 ሜዳሊያዎችን ማስመዝገብ የቻሉና የሀገርን ስም ያስጠሩ ስፖርተኞችን ማፍራት የተቻለ መሆኑን ገልጸዋል። በአጠቃላይ 708 ሰልጣኞች ስልጠናውን በሳይንሳዊ መንገድ በሁለቱም ተቋማት እየተከታተሉ የሚገኙ መሆኑን አንስተው ለሀገር ተተኪና የሀገርን ስምና ባንዲራ ከፍ የሚያደርጉ ስፖርተኞችን ለማፍራት ጥረታቸውን አጠናክረው የሚቀጥሉ መሆኑን ዋና ዳይሬክተሩ አክለው ተናግረዋል። ፒኤስጂ ሪያል ማድሪድን በማሸነፍ ለዓለም ክለቦች ዋንጫ ለፍጻሜ ደረሰ። በክለቦች ዓለም ዋንጫ ግማሽ ፍጻሜ ተጠባቂ ጨዋታ ፒኤስጂ ሪያል ማድሪድን 4-0 በማሸነፍ ለፍጻሜ ማለፉን አረጋግጧል። በሚትላይፍ ስቴዲየም በተደረገ የምሽቱ ጨዋታ ፋቢያን ሩይዝ ለፒኤስጂ ሁለት ግቦችን ሲያስቆጥር ኦስማን ደምቤሌና ጎንካሎ ራሞስ አንዳንድ ግቦችን በማስቆጠር ለፈረንሳዩ ኃያል ክለብ የማይረሳ ምሽት አድርገዋል። የዘንድሮው የአውሮፓ ቻምፒዮንስ ሊግ አሸናፊዎቹ በጨዋታው በሪያል ማድሪድ ላይ ከፍተኛ ብልጫ የነበራቸው ሲሆን በአዲሱ አሰልጣኝ ስር እንደገና እየተገነቡ የሚገኙት ሪያል ማድሪዶች በፈረንሳዩ ክለብ አሰቃቂ ሽንፈት ገጥሟቸዋል። በዚህ ውድድር በሁለቱ የማድሪድ ክለቦች ላይ 8 ግቦችን ያስቆጠረው ፒኤስጂ የዘንድሮውን የክለቦች ዓለም ዋንጫ ለማንሳት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሚገኙበት ሜዳ የፊታችን እሁድ ከቼልሲ ጋር የሚፋለም ይሆናል። በዓመቱ ከተሳተፈባቸው አምስት ውድድሮች በአራቱ የዋንጫው ባለቤት ሆኖ አምስተኛውን ለመውሰድ የአንድ ጨዋታ እድሜ ብቻ የሚቀረው ፒኤስጂ ዘንድሮ ለሁሉም ክለቦች የማይቀመስ ሆኗል። ይህንን የአሸናፊነት ጉዞውን በማስቀጠል ከሰማያዎቹ ዋንጫውን ይነጥቃል ወይንስ ዓመቱን በድርብ ዋንጫዎች የመጣው ቡድኑ ለቼልሲ እጅ ይሰጣል የሚለው የሚጠበቅ ይሆናል። ቶትንሃም አዲስ ተጫዋች ለማስፈረም ተስማማ። የሰሜን ለንደኑ ክለብ ቶትንሃም ጋናዊን የፊት መስመር ተጫዋች መሐመድ ኩዱስን ለማስፈረም ከስምምነት መድረሱ ተገልጿል። ጋናዊ አጥቂ በቶትንሃም ቤት የ6 ዓመት ውል እንደሚፈርም የተገለጸ ሲሆን በቅርቡ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። የሰሜን ለንደኑ ክለብ ለዝውውሩ 55 ሚሊዮን ፓውንድ ለመክፈል መወሰኑ ተነግሯል። መዶሻዎቹ መጀመሪያ የቀረበላቸውን 50 ሚሊዮን ፓውንድ ውድቅ ማድረጋቸው የሚታወስ ሲሆን ቶትንሃም በድጋሚ መጠየቁን ተከትሎ በ55 ሚሊዮን ፓውንድ ከስምምነት መድረሳቸው ተነግሯል። የ85 ሚሊዮን ፓውንድ የውል ማፍረሻ ሂሳብ የነበረው መሐመድ ኩዱስ በ2023 ከአያክስ በ38 ሚሊዮን ፓውንድ ውል ዌስትሃምን መቀላቀሉ ይታወሳል። ተጫዋቹ ዌስትሃም ዩናይትድን ከለቀቀ ቶትንሃምን መቀላቀል እንደሚፈልግ ከዚህ በፊት መናገሩ አይዘነጋም። ባለፈው የውድድር ዓመት መሐመድ ኩዱስ ለዌስትሃም ዩናይትድ ባደረጋቸው 35 የፕሪምየር ሊግ ጨዋታዎች ላይ አምስት ግቦችን አስቆጥሮ አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ሲችል ለክለቡ በአጠቃላይ 65 የፕሪምየር ሊግ ጨዋታዎችን አድርጎ 13 ጎሎችን ሲያስቆጥር 9 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።